ያ ወንድሙም ደንግጧል። ሁሉም ደንግጧል። ቤተሰቦቻቸው ጠቅላላ ደንግጠዋል፣ በእንደዚህ በመፈጠሩ ማለት ነው። እና ሀይሚና ብሩኬ አው በቃ ሂደው ትንሽ እናቱ ጋር ሂደው ራሳቸውን ማሳረፍ እሷ የሚያስደስታት ሽቶ፣ እውነቴን ነው የምላችሁ፣ በጣም የሚገርም ነገር ነው። ከሳውዲ አረቢያ ነው የተላከልኝ ይሄን ሽቶ። ውዶቼ እንግዲህ ዛሬ በጣም ውስጥ የሚነካ ነገር ነው ይዤላችሁ የመጣሁት። በጣም በቃ እኔ እንጃ፣ እኔ ውስጤ ተሰብሯል። ያው ብሩኬ በሚሰራው ነገር ማለት ነው ቤተሰብዬ፣ ያው እናንተም ውስጣችሁ ተሰብሯል። ብዙ የመዳም ቅመሞች በጣም ብዙ፣ እግዚአብሔርን ነው የምላችሁ። አንዷማ እኔ እንጃ በእናታችሁ እንደው እኔ የሆነ ሰው በቃ እንዲያበረታታ ትፈልጋለሁ። በጣም እያለቀሰች ነው። በጣም ራሴን አጥፋለሁ እያለችን ስልክ ሁሉ እና በጣም ይገርማችኋል። እኔ ምን እንደሚሻለኝ ሁሉ አላውቅም። አብዛኛውን የመዳም ተው እንጂ ረፉ በቃ። እና ውዶችዬ በጣም ደግሞ አንዳንድ ነገሮችን ሰምቻለሁ። ስልክ ተደውሎልኝም ተነግሮኛል። እንግዲህ ብሩኬ እናት በጣም ተቆጥታለች፣ በጣም ተቆጥታለች። እንደውም ሀይሚ እንድትመጣ ነው ያለችው። ሀይሚ እንድትመጣ፣ እዛ እንድትመጣ ነው የፈለገችው እንደውም፣ እና አብራችሁ እንድትመጡ ብላለች። ሀይሚና ብሩኬ እንግዲህ ሊሳፈሩም ይችላሉ ማለት ነው ወደ ሀገራቸው። እናትየው በጣም ተናዳበታለች። ልጄ እንደዚህ አያደርግም፣ እንዴት እንደዚህ እንደዚህ ከሱ የማይጠበቅ ነገር ነው እየወጣ ያለው፣ ምን ነክቶብኝ ነው ምናምን በጣም ብዙ ብዙ ነገር ነው የሰማሁት፣ ሲነገረው የሰማሁት። በጣም ነው የደነገጠችው የእነሱ መጣላት። እንግዲህ እናት ነች፣ ምን ታድርግ? ይከፋታል። ይህን ቪዲዮ ስታይ ይከፋታል። መቼም እናቱ አትከታተልም አንልም፣ ትከታተለዋለች ብሩኬም ማለት ነው። እና ቤተሰብዬ እናቱ በጣም ተናዳበታለች። የብሩኬ እናት እንደዚህ እንደዚህ ያረጋታል ሀይሚን፣ ሴት ልጅ እንዲህ ስትደረግ እንዴት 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 ሌላ ሰው ላይ ደስ ማይለኝን ነገር ልጄ ላይ ሳይ በጣም ተናድጃለሁ ብላ ነው ያለችው። እኔ ሲመስለኝ እንደ prank ም አይመስለኝም ሳስበው ቤተሰብዬ። ለምን ብትሉ ይሄ ብሩኬ የሚያደርገው ነገር በጣም ትልቅ ጥፋት ነው እያጠፋ ያለው። ሀይሚን የመሰለች ልጅ ለማጣት ፈልጓል መሰለኝ። I don't know፣ አላቅም ብቻ። ግን እኔ እናትየውን ሳላደንቅ አላልፍም። ልጄ ጥፋተኛ ነው እንዲመጡ ብላ በጣም በቃ እኔ እንጃ፣ እናት ማለት እንደዚህ ነች። የልጇን ጥፋት ማሸፍን ጎበዝ እናት ነች የብሩኬ እናት። እርግጠኛ ነኝ ብሩኬና ሀይሚን እናትየው እንደምታስታርቃቸው እርግጠኛ ነኝ ማለት ነው፣ ከእግዚአብሔር ጋራ ማለት ነው። እንደሰማሁት ከሆነ ነው። ይሄን ጠዋት ነው እንደውም ተደውሎ የተነገረኝ ማለት ነው። ውዶች ይሄ እንግዲህ ዛሬ ወደ ልወጣ ነው፣ ወደ እነ ሀይሚ ሰፈር ልሄድ ነው ቤተሰብዬ። አላቅም፣ እና ሀይሚ ከወጡ ቪዲዮ በርቀት ሁኜ ቀርጽላችኋለሁ። አይ ካልወጡ ጠብቄ ትንሽ ጠብቄ ተመልሼ እመጣለሁ። በጣም ብዙ ልጆች ስለለመኑ ነው። በጣም ብዙ ልጆች ለምነውኛል። እሄዳለሁ እንግዲህ ከወጡ ወጡ ነው፣ ካልወጡ ደግሞ ምንም ላደርግ አልችልም፣ እመለሳለሁ ማለት ነው። በሩቅ ሆኜ ቪዲዮ ልቀርጻቸው እችላለሁ ካየኋቸው ማለት ነው። አሁን ይኸው ውጪ ልሄድ ነው። ይኸው ቦርሳ ራሱ ይዣለሁ። እጄ እስቲ ምን እንደሚፈጠር አይቼ ለመምጣት ነው ማለት ነው ውዶቼ። እውነት ይሁን ውሸት ወይስ ብሩኬና እሷ አብረው ይወጣሉ ወይ ምናምን በቃ እኔ እንጃ ብቻ በጣም አስደንጋጭ ነገር ሊፈጠር ይችላል ቤተሰብዬ። ግን ከምንም በላይ ግን እናትየው ጥሩ ሰው ነች። የልጇን ጥፋት በጣም ተናዳበታለች። በጣም በጣም ከሚገባው በላይ ነው የተናደደችበት። የሆነ የብሩኬ የሚያውቀው በጣም የሚያውቀው ጓደኛው ነው። እዛ ሂጄ እንትን እዛ ምንድን ሀገራቸው የሄድኩ ጊዜ የሆነ ልጅ ታዋቂ ነበረ። እነሱ ምናምን የሚያውቅ በደንብ አድርጎ ደውዬን የጠየቅኩት እሱ ነው የነገረኝ ሁሉን ነገር ማለት ነው። በጣም ነው የማመሰግነው። በዚህ አጋጣሚ ስሙን አለመጥቀስ ብዬ ነው፣ ያውቁታል ስሙን ከጠቀስኩኝ ማለት ነው። እንደተናደደችበት በጣም ውስጧ በቃ እንደተጎዳ ነው የተናገረችው። ሀይሚዬ ይሄ አይገባትም። ምኑ እንደሆነ አላቅም፣ ልጄ ምን እንደነካብኝ አላቅም። ብሩኬ እንደዚህ አይነት ልጅ አይደለም፣ ልጄ እንደዚህ አይደለም፣ ምንድን ነው የነካብኝ ብላ ነው እሷም የደነገጠችው። እህቱም ደንግጣለች፣ ያ ወንድሙም ደንግጧል፣ ሁሉም ደንግጧል። ቤተሰቦቻቸው ጠቅላላ ደንግጠዋል በእንደዚህ በመፈጠሩ ማለት ነው። እና ሀይሚና ብሩኬ አው በቃ ሂደው ትንሽ እናቱ ጋር ሂደው ራሳቸውንም አሳርፈው ቢመጡ ደስ ይለኛል። እውነቴን ነው የምለው። የሆነ በቃ ይሄ ስሜት ውስጥ መውጣት አለባቸው ነው የምለው ብሩኬና ሀይሚ ማለት ነው። ቢሄዱ ደስ ይለኛል። ለምን መሰላችሁ? አንደኛ ቢሄዱም እናትየው ትቆጣቸዋለች፣ ሁለቱም ታስታርቃቸዋለች። ሀይሚ ጥፋት የለባትም። በነገራችን ላይ ሀይሚ ምንም ያጠፋችው ነገር የለም። ያው ብሩኬ ነው እንደዚህ እያደረገ ያለው፣ ፍፄ ነው ነገሩንም ያባባሰው፣ ያውም የአገር ልጅ፣ ያውም ጓደኛ፣ ያውም አብሮ አደግ እንደዚህ አይነት ነገር አምጥቶ ሁለት የሚዋደዱ ልጆች እንዲለያዩ፣ በቃ እንዲተው ያደረገው እሱ ነው። አንደኛ ደግሞ ወድሻለሁ፣ አፈቅርሻለሁ እያለ ይሄ የማይሆን ነገር ከጓደኛው እግዚአብሔር የማይወደውን ነገር ማድረጉ ራሱ ፍፄ በጣም አሳፋሪ ነገር ነው ማለት ነው። እኔ በጣም ነው ያዘንኩት። እንደዚህ አይነት መፈጠሩ በጣም ያሳዝናል። ብዙ ልጆች ልባቸው ተሰብሯል። እኔ ካመናችሁኝ እመኑኝ፣ ካላመናችሁኝም እኔ ችግር የለብኝም። እግዚአብሔርን ነው የምላችሁ። በጣም ብዙ ልጆች ይደውሉልኛል። በጣም ብዙ ልጆች ያለቅሳሉ። በቃ ምን ብዬ ልንገራችሁ ቤተሰብ፣ በጣም ከባድ ነው ሁሉ ነገር፣ የሚደረገው ነገር ሁሉ በጣም ከባድ ነው። እኔ ራሱ በእነሱ ምክንያት እኔ በጣም ከብዶኛል ቤተሰብዬ፣ በጣም ነው የከበደኝ በእውነት ነው የምለው። እባካችሁ በቃ እንደምንም ብላችሁ ያው እነሱም ታርቀው እኛም ለማየት ያብቃን። የተጨነቁት ልጆችም እንባቸው የሚዳሰስበት፣ እንባቸው የሚታይበት ይሁን። የብሩኬ እናት አስታርቋቸው፣ እንደው እባክሽን ነው የምለው። የብሩኬ እናት አስታርቂያቸው፣ ልጆችሽ ናቸው ሁለቱም። ጎበዝ ነሽ፣ ልጅሽን ተቆጥተሻል። አዎ ግዴታ ነው ልጅ መቆጣት። አስታርቂያቸው፣ በእናትሽ አስታርቂያቸው። በቃ እንደው በእግዚአብሔር አስታርቂያቸው ብሩኬና ሀይሚ። ይሄ ነገር prank አይደለም ቤተሰብ፣ prank ነው ብላችሁ ለምታስቡ ልጆች prank አይደለም። ትላንትናም ራሱ share አልተደራረጉም ማለት ነው። ሁል ጊዜ የፈለገ ነገር ቢሆን share ሳይደራረጉ አያልፉም ነበረ። Share አልተደራረጉም ትላንት። በጣም ነው የገረመኝ። በጣም ይሄን ያህል ተጨካክነዋል ወይ ነው ያልኩት። Prank ቢሆን ኑሮ share ይደራረጉ ነበር፣ ችግር የለውም ነበር። ግን share የለም ነበር ትላንትና። በጣም በቃ እኔ ውስጥ የተሰበረው በሱ ምክንያት ነው። ለምን መሰላችሁ? እኛ ብዙ ነገር እየጠበቅን ከእነሱ እንደዚህ አይነት ነገር እየጠበቅን የብሩኬ አነጋገር፣ የብሩኬ እኔ እንጃ ምን ብዬ ልንገራችሁ። በቃ እናንተም እያያችሁ ነው ምን እንደሚፈጠር፣ ምን እንደተደረገ እንዳለ አላቅም። ፍፄም ይመጣል፣ በራሱ ሰዓት ይበረጠቃል፣ ይሄዳል። በጣም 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 በቃ እኔ እንጃ፣ እኔ እውነት ውስጤ በጣም ተሰብሯል ውዶችዬ። እንግዲህ እየሄድን አንዳንድ ነገሮችን እናውራ። እኔ እነሱ ጋር እየሄድኩ ነው። ካገኘኋቸው አገኘኋቸው፣ እጠይቅና እንትን እላለሁ፣ ቪዲዮ ቀርጬ ከማን ጋር እንዳለች። እንደሆነ እውነት የሀይሚ ነገር ጨንቆኝ ነው፣ እግዚአብሔርን ነው የምላችሁ። የሀይሚ ነገር ጨንቆኝ ነው። ደግሞ አብዛኛውን ልጆች ደግሞ እየጠየቁኝ ስለሆኑ እንደ ባለፈው ሄጄ ቀርጬ እንደ ባለፈው አሳያችኋለሁ ማለት ነው። ካሉ አሉ፣ ከሌሉ እንግዲህ እድላችሁ ጉዳይ ነው። አላቅም ብቻ ሁለቱም ሊሄዱ ይችላሉ፣ ሊሳፈሩ ይችላሉ። ሊሳፈሩ ስለሚችሉ ይሄን እኛ አናቅም። ስለዚህ ሁላችንም በትዕግስት ነው መጠበቅ ያለብን። በእውነት በእውነት እኔ በጣም ነው የከፋኝ የእነሱ ነገር እንደዚህ መሆናቸው በጣም በጣም ያስከፋል። ቤተሰብ እውነት ልቤን የነካው የኢትዮጵያ አየር እንደዚህ ይመስላል። በጣም ነው የሚበርደው ቤተሰብዬ። አዲስ አበባ ላይ በጣም ብርድ አለ። እንደው ካገኘዋት ብዬ፣ ሀይሚን ካገኘዋት ብዬ ቤተሰብዬ፣ ካገኘዋት እግዚአብሔር ብሎ ካገኘዋት የሁላችሁ ቆይ ላሳያችሁ ውዶቼ። ለሀይሚ የሚገርም እሷ የሚያስደስታት ሽቶ፣ እውነቴን ነው የምላችሁ፣ በጣም የሚገርም ነገር ነው። ከሳውዲ አረቢያ ነው የተላከልኝ። ይሄን ሽቶ እሰጣታለሁ ማለት ነው። ወደዚህ እየሄድኩ ነው ካገኘዋት እግዚአብሔር ብሎ። ሁለተኛ ነገር ደግሞ ላሳያችሁ፣ የሚገርም እጣን የተላከልኝ ይሁት፣ የሚገርም እጣን ነው። ከሳውዲ አረቢያ ነው። ካገኘዋት ይሄን ስጦታ ሰጥቻት ሰላም ብያ በዛው እታወቃታለሁ። በዛውም ሰላም ላትና እቀርጻለሁ ማለት ነው። ካገኘዋት ነው። ካላገኘዋት እግዚአብሔር አመስግኜ መመለስ ነው በቃ። ቻው። ለማንኛውም መልካም ውሎ ቤተሰብዬ፣ ደህና ዋሉልኝ። ቻው። Like፣ share፣ subscribe።